بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት ርዕስ ማለት ነው ባልና ሚስት ለምንድን ነው የማይስማሙት የሚል ነው ማለት ነው። ያው እንግዲህ ትዳር ማለት ሁላችሁም እንደምታውቁት ትዳር አላህ የሚወደው፣ ነቢያቶች የሚወዱት፣ በቁርአንና በሐዲስ ትእዛዝ የመጣበት፣ እንደዚሁ ደግሞ ትዳር የሰው ልጆች ማምረቻ ፋብሪካ የሆነ፣ እንደዚሁ ትዳር የኢማን ግማሽ ነው ብለው ነቢዩ ተናግረዋል ሰለላሁ ዐለይሂ ወሰለም። ትዳር ያደረገ ሰው የኢማን ግማሽ አግኝቷልና በቀረው ግማሽ አላህን ይፍራበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደዚሁ ትዳር ማለት የሰው ልጆች ማባዣ ፋብሪካ ነው። ትዳር ማለት ትልቅ ነገር ነው ማለት ነው። ስለዚህ ትዳሩ የተመሰረተው በሁለቱም ፈቃደኝነት ነው። እንደዚሁ ደግሞ የባል ሐቅ በሚስቱ ላይ፣ የሚስትም ሐቅ ደግሞ በባሏ ላይ በግልጽ ተቀምጧል እስልምና ላይ ማለት ነው። በቃ ለባል በሚስቱ ላይ ሐቅ አለው፣ ለሚስትም በባሏ ላይ ሐቅ አላት። ይሄም ተቀምጧል። ይሄም አያጣላም ማለት ነው። ያው ሐቁን ማወቅ ነው፣ አውቆ መተግበር ነው የሚያስፈልገው። ባል ለሚስቱ በሱ ላይ ምን ምን ሐቅ እንዳላት መማር ማወቅ አለበት፣ መጠየቅ አለበት፣ ማንበብ፣ መጽሐፍ ማንበብ፣ መቅራት፣ መጠየቅ አለበት። በእኔ ላይ ለባለቤቴ በእኔ ላይ ያላት ሐቅ ምንድን ነው መጠየቅ አለበት። ከዛ መተግበር ማለት ነው። ሚስትም ደግሞ ለባሏ በእሷ ላይ ያለው ሐቅ ምን እንደሆነ በማንበብም በመጠየቅም በመቅራትም ማወቅና መተግበር አለባት። ይሄ ከሆነ አያጨቃጭቅም ማለት ነው። ስለዚህ ሁለቱም በግልጽ ተቀምጧል ማለት ነው። ሌላው በሶስተኛው ማለት ነው በትዳር ዓለም ላይ የባል የስራ ድርሻ በግልጽ ተቀምጧል። ባል ሚስት ካገባ በኋላ የሱ የስራ ድርሻ በዚህ ትዳር ላይ የስራ ድርሻው ምንድነው ተቀምጧል። እሱ ውጭ ያለውን ተራሮጦ ለፍቶ ደክሞ በፀሐይም በብርድም ተመትቶ ምን ብሎ ምን ብሎ ማምጣት ነው። እንደዚሁ ደግሞ የሚስትም የስራ ድርሻ ተቀምጧል፣ በግልጽ ተቀምጧል። እሷ የቤት እመቤት ናት። እሷ የቤት እመቤት፣ ቤቱ የምትጠብቅለት፣ ልጆችን የምታሳድግለት፣ ንጽህናውን የምትጠብቅለት፣ ምግብ የምታበስል የመሳሰሉ የቤት ስራዎችን የምትሰራ ማለት ነው። ይሄ የእሷ የስራ ድርሻ ነው። ይሄም ተቀምጧል። ይሄም አያጨቃጭቅም። በእኔ የስራ ድርሻ ለምን ገባሽ ወይም በእኔ የስራ ድርሻ ለምን ትገባለህ የሚል ጭቅጭቅ የሚያስነሳ ነገር የለም ለማለት ፈልጌ ነው። ሌላው ለሚስት ለየትኛውም ጉዳይዋ ከባል የበለጠ የሚቀርባት እንደሌለም ተቀምጧል። ባል ነው ማንም የላየውን ቦታ፣ አባቷ የላየውን ቦታ፣ እናቷ የላየችውን ቦታ፣ ወንድሞች የላዩትን ቦታ ማለት ሀፍረተ ገላዋን ለባሏ ነው የምታሳየው ማለት ነው። ከእሷ ጋር ከባሏ ውጭ ማንም ራቁቱን አብሯት አልተኛም፣ አቅፏት አልተኛም፣ አይተኛም ማለት ነው። ወላ አባት ወላ እናት ወላ ወንድም ወላ እህት ምናምን ማለት ነው። ስለዚህ ለሚስት ለየትኛውም ጉዳይዋ ከባል የበለጠ የሚቀርባት እንደሌለ ተቀምጧል። በቃ ባል ነው ለእሷ ቅርብ ባል ነው ማለት ነው። ትእዛዙም ደግሞ ከቤተሰብ ትእዛዝ፣ ከአባት ከእናት ትእዛዝ፣ ከወንድሟ ከእህቷ ትእዛዝ የበለጠ እሷ ዘንድ መከበር ያለበት የባሏ ትእዛዝ ነው። የባሏን ትእዛዝ ጥሳ ሄዳ የሌላን አካል አባትም ይሁን እናትም ትሁን ወንድም እህትም ይሁን አጎት አክስትም ይሁን የሌላን አካል ትእዛዝ አብልጣ የባሏን ትእዛዝ ትታ ሄዳ ያን መፈጸም የለባትም። በቃ ባል ባል ነው ማለት ነው። ለባልም ደግሞ ለማንኛውም ጉዳዩ ከሚስቱ የበለጠ የሚቀርበው እንደሌለም ተቀምጧል። ሚስቱ ናት። ሚስቱ እናቱ ናት። እንደ እናቱም ናት። ሚስት ብቻ አይደለችም። እንደ አባቱም ናት። እንደ ወንድሙም ናት። እንደ ወንድሙም ናት። እንደ እህቱም ናት። እንደ አጎቱ አክስቱ፣ ከሁሉም በላይ እነሱን ወክላ ከሱ ጋር ቁጭ ያለችው ማን ናት? እች ባለቤቱ ናት ማለት ነው። አጋጣሚ ማታ ትን ሲለው የምታነሳው ከተኛበት፣ ምግብ አብስላ የምታቀርብለት፣ እጅ የምታሳጥበው የመሳሰሉ፣ ሲያመው ሐኪም ቤት ወስዳ የምታሳክም፣ እንግዳውን ተቀብላ የምታስተናግድ፣ ማንኛውም ጉዳዩን የምትፈጽመው እሷ ናት። ከሚስቱ የበለጠ ለባል ቅርብ ማንም የለውም ማለት ነው። ሚስቱ ናት። በቃ አመነም አላመነም ይሄ ነው ያለው። ያ ጀማዓተል ኸይር፣ ይሄ ሁሉ ከታወቀ ለምንድን ነው ባልና ሚስት የሚጣሉት? ለምንድን ነው ባልና ሚስት የሚጨቃጨቁት? ለምንድን ነው ባልና ሚስት የማይግባቡት ቢባል ደግሞ አንዳንድ ነገሮች አሉ። አንደኛው ባልና ሚስት የማይግባቡት በእውቀት ያለ መመጣጠን ማለት ነው። በዲንም ይሁን በዱንያው ትምህርት ወይም እውቀት ማለት ነው። ሁለቱ ካልተመጣጠኑ ይሄ አንዱ በደንብ የሚያውቀው አካል በደንብ ካልቻለ፣ በደንብ የሚያውቀው አካል ወይም ሚስት በኃይል በደንብ አዋቂ ሆኖና ባል ከሷ በእውቀት ሊያንስ ይችላል። ወይም ባል ደግሞ በደንብ አዋቂ ሆኖ ዒልም ኖሮት እሷ ደግሞ ዒልሟ አናሳ ሊሆን ይችላል። ማን ነው ይሄን መቻል አለበት? እውቀት ያለው ክፍል ማለት ነው። እውቀት ያለው ክፍል እሷ ከሆነች የእሱን በቃ እውቀት ስለሌለው ዑዝር ይሰጠዋል። በቃ ያለማወቁ ነው ይባላል። እሷም ነው ያለማወቋ ነው፣ ብታውቁ ኖሮ ተብሎ ዑዝር ይሰጣል። ስለዚህ የእውቀትም ያለ መመጣጠን ለጭቅጭቅ መንስኤ ይሆናል። ሁለተኛው ምንድን ነው? ተገቢውን ፍቅር ያለ መሰጣጠት። ባል ለምሳሌ በጣም ሚስቱን የሚያፈቅራት ከሆነ እሷ ደግሞ ማታፈቅረው ከሆነ ይሄ ጭቅጭቅ ያስነሳል። ወይም ደግሞ ሚስት ባሏን በጣም ትወደዋለች፣ በጣም ታፈቅረዋለች። እሱ ደግሞ ሌላ ውጭ ውጭ የሚያይ ከሆነ፣ ተገቢው ፍቅር የማይሰጣት ከሆነ ይሄም ያጨቃጭቃል ማለት ነው። ሌላው ያለ መከባበር አለ። ማለት ክብር ማለት ክብር ያለ መሰጣጠት ማለት ነው። ለእሷ ተገቢውን ክብር ማይሰጣት ከሆነ ወይም እሷ ደግሞ ለእሱ ተገቢውን ክብር የባርነት ክብር ማይሰጠው ከሆነ ይሄም ያጨቃጭቃል። ይሄን መተው ነው ያለብን። ሌላው ያለመቻቻል አለ። ያለመቻቻል፣ ሰው ሰው ነው። ሰው ይሳሳታል፣ ሰው ያጠፋል። መቻቻልን ያመጣው አላህ ነው። መቻቻልን ያስተማሩት ነቢዩ ናቸው ሰለዋቱላሂ ወሰላሙ ዐለይሂ። ተቻቻሉ ማለት እኮ ስህተት ፈጻሚ እንዳለ የሚያመላክት ነው። ተቻቻሉ፣ መቻቻል የሚለው እኮ ስህተት አለ፣ ሰዎች ዘንድ ስህተት ይፈጠራል። በንግግር በስራ መሳሳት አለ። በዛ ሰዓት ችሎ ማለፍ ነው። ችሎ ማለት አንዱ ሲያጠፋ ወይም ሲሳሳት ሌላው ችሎ በሰብር በትዕግስት ያለ ማለፍ፣ ይሄም ጭቅጭቅን ያስነሳል ማለት ነው። ሌላው ከቤተሰብ ጋር መወገን ነው። ለምሳሌ ሚስት ባሏን ችላ ብላ፣ ባሏን ንቃ፣ ከአባቷ፣ ከወንድሞቿ፣ ከእናቷ፣ ከአጎቶቿ፣ ከአክስቶቿ ወግና እሱን ምታማ፣ የእሱን ስጋ ምትበላ፣ የእሱን ስም እሱ ያደረገላትን ሁሉ አላደረገልኝም ብላ ምትል ምናምን ከሆነ ይሄም ጭቅጭቅ ያስነሳል። የዛሬ ጊዜ ወሬ አይደበቅም። ይሄ ወሬ ለእሱ ሊደርሰው ይችላል። ስለዚህ ከቤተሰብ ጋር መወገን አያስፈልግም። ትዳር ትዳር ነው። ባል ባል ነው። የልጆችሽ አባት ነው። የልጆችሽ ተንከባካቢ ነው።
ለዱንያሽም ለአኼራሽም ነጃ ሊያወጣሽ የሚችል እሱ ነው። አንቺን የአንቺን ከጠበቀ ማለት ነው። ስለዚህ ከአባት፣ ከእናት፣ ከእህት፣ ከወንድም መወገን በትዳር ዓለም ላይ አይፈቀድም። ሁለቱም ወገን ነው። ባልም እንደዚሁ፣ ባልም ሚስቱን የሚያሰቃያት ከሆነ ከእህቱ ወግኖ፣ ከእናቱ ወግኖ፣ ከአባቱ ወግኖ፣ ከእህቶቹ፣ ከአጎቶቹ፣ ከአክስቶቹ ወግኖ ሚስቱን የሚያሰቃያት፣ እሷን ሐቅ ማይጠብቅላት፣ እሷን የሚጎዳት፣ እሷን የሚያማት ከሆነ ይሄም ወሬ አይደበቅም። የዛሬ ጊዜ ወሬ አይደበቅም። ይደርሳታል ከሆነ ቦታ ላይ ይሄም ለጭቅጭቅ መንስኤ ይሆናል። ይሄን መራቅ አለብን ማለት ነው። መራቅና መጠንቀቅ ያስፈልጋል። ሌላው በሁለቱም ወገን በኩል ደግሞ አንዱ ሌላ ለሌላው ቤተሰብ ተገቢውን ክብር ያለመስጠት ነው። ሌላው ደግሞ በጣም ይሄ ትልቁ ነው ማለት ነው። ለምሳሌ ባል ከሆነ ሚስቱ ሚስቱ ናት፣ ባለቤቱ ናት። እሺ አባቷስ አባቱ ነው እንደ እስላም። እናቷስ እናቱ ናት። ወንድሞቿስ ወንድሞቹ ናቸው። እህቶቿስ እህቶቹ ናቸው። አጎቶቿ፣ አክስቶቿ፣ በቃ ቤተሰብ ነው ማለት ነው። በአጠቃላይ በዚህ መልኩ ማየት አለብን። አንቺን ከወደድኩ እሷን ወዶ ቤተሰቦቿን የሚያንቋሽ፣ ስማቸውን የሚያጠፋ፣ የሚያማላት ከሆነ፣ እነሱን ስጋ በየጊዜው የሚበላ ከሆነ፣ እጅ የአንቺ እናት ደግሞ፣ እጅ የአንቺ አባት ደግሞ ምናምን የሚል ከሆነ፣ ቀቀሽ ብያቸው ምናምን ብያቸው የሚል ከሆነ ይሄም ለጭቅጭቅ ላለመግባባት መንስኤ ነው። እሱም እንደዚሁ እሷም እንደዚሁ የእሱን እንደወደደችው ባሏ ነው፣ የልጆቿ አባት ነው። ወዳ ነው የገባችው፣ ያለ አስገዳጅነት ማንም ሳያስገድዳት ወዳ ነው ፈቅዳ ነው የገባችው። እሱን እንደወደደችው የእሱ አባት ለእሷ አባቷ እንደ አባቷ ማየት አለባት። የእሱን ደግሞ እናት እንደ እናቷ፣ የእሱን ወንድሞች እንደ ወንድሞቿ፣ የእሱን እህቶች እንደ እህቶቿ ማየት አለባት። እሷ ማለት ነው አክስቶቿን፣ አክስቶቹን፣ አጎቶቹን በአጠቃላይ የእሱን ቤተሰቦች እንደ ቤተሰቦቿ ማየት አለባት ሚስት ማለት ነው። ባልም ደግሞ የእሷን ቤተሰቦች እንደ ቤተሰቦቹ ማየት አለበት። ብዙ ጊዜ በባልና ሚስት መካከል ችግር ሲፈጠር ወይም ሲጨቃጨቁ ሽምግልና ስንቀመጥ ምንድነው የሚሉት? ብዙ ጊዜ የሚቀርበው ወቀሳ ምንድነው? ቤተሰቦችን ይዘልፍብኛል ትላለች። ወይም እሱ ደግሞ እናትን አትወዳትም፣ አባትን አትወድም ምናምን ይላል። ይሄ ነው ለጭቅጭቅ መንስኤ የሚሆን እነዚህ ነገሮች ናቸው። እንግዲህ አላህ መቼም ፈቅዶ የአላህን ፍቃድ ሆኖ አላህ አገናኝቶን እኛም ተነጋግረን ተስማምተን ከተጋባን በኋላ ትዳራችንን በደንብ አድርገን መጠበቅ አለብን። በትዳራችን ላይ እንከን እንዳይገኝ፣ ግጭት እንዳይነሳ፣ እንዲነሳ ምክንያት የሚሆኑ ነገሮች ሁሉ መራቅ አለብን ማለት ነው። ልክ ቅድም ዘርዝሬያቸዋለሁ። ምክንያት የሚሆኑ ነገሮችን ሁሉ መራቅ ይኖርብናል ማለት ነው። ሌላው ምንድን ነው? አልፎም ደግሞ ቤተሰቡን ማንቋሸሽ፣ መሳደብ የለብንም፣ ስም ማጥፋት የለብንም ማለት ነው። አዎ፣ ሌላው ምንድን ነው? አስቤዛ የሚባል ነገር አለ። አስቤዛ ወራዊ ወጪ ወይም ቀናዊ ወጪ በየጊዜው የሚሰጥ አለ። ይሄም እንደዚሁ ለጭቅጭቅ መንስኤ ከሚሆኑ ነገሮች፣ ለመጨቃጨቅ፣ ለመጣላት፣ ለጸብ፣ ላለመግባባት ምክንያት ከሚሆኑ ነገሮች ትልቁ ደግሞ ይሄ ነው። አስቤዛ እሱ ደመወዝተኛ ነው ወይም ነጋዴ ነው። እሱ እንደፈለገ ይበላል፣ እንደፈለገ ይጋብዛል፣ እንደፈለገ ይሆናል ውጭ ማለት ነው። ቤት ውስጥ ግን ሚስቱ፣ ባለቤቱ፣ ልጆቹ ምናምን የሚቸገሩ፣ የሚራቡ፣ ተገቢውን ምግብ የማያገኙ ከሆነ የአቅማቸውን ያህል ማለት ነው። በአቅም ልክ ነው እስላም የሚያዘው፣ የማያገኙ ከሆነ ይሄም ጭቅጭቅ ያስነሳል ማለት ነው። ይሄም ጭቅጭቅ ያስነሳል። ስለዚህ እነኚህን ነገሮች በመጠበቅ ትዳራችንን በደንብ አድርገን እንቁላል እንዳይሰበር ከፍተኛ ጥንቃቄ እንደሚደረግ ሁሉ እኛም ደግሞ ትዳር እንዳይበተን፣ ትዳራችን እንዳይጦዝ ትዳራችን በቃ ዋጋ ቢስ እንዳይሆን አስፈላጊውን ጥንቃቄ ማድረግ አለብን በማለት ኢንሻአላህ የዛሬውን ትምህርት እዚህ አቆማለሁ። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።